ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን ሊቀ ካህናት ቆሞስ አባ ያሬድ ምስጋናው፣ የዚህ ታላቅ ደብር አስተዳዳሪ፣ የተከበሩ አባታችን መላከ ገነት አባ አብርሃም የደብረ ገነት በርሊን አማኑኤል ቤተክርስቲያን አስተዳዳሪ፣ የተከበሩ አባታችን መላከ አርያም ዳዊት የጽርሐ አርያም ቅድስት ሥላሴ ዋና አስተዳዳሪ፣ አይንተ እግዚአብሔር ካህናት፣ ወንድሞች ዲያቆናት፣ በዛሬው ዕለት ጋብቻችሁን በሥርዓተ ቤተ ክርስቲያን የፈጸማችሁ ሙሽሮች፣ የእግዚአብሔር ልጆች፣ ምዕመናንና ምዕመናት እንደምን አደራችሁ? እንደምን አደራችሁ? እንደምን ከረማችሁ? ቸርነቱ የማያልቅበት የአምላካችን የእግዚአብሔር ስም ከእናታችን ከእመቤታችን ከቅድስት ድንግል ማርያም ጋር ስሙ ዛሬም ዘወትርም እየተመሰገነ ይሁን። እንኳን ቸሩ አምላካችን እግዚአብሔር እንደ ኃጢአታችንና እንደ በደላችን ሳያጠፋን ለዚህ ለተቀደሰ ዕለት ስላደረሰን ስሙን እስቲ አንድ ጊዜ እግዚአብሔርን እልል ብለን እናመስግነው። እውነት ነው፣ አምላካችን እግዚአብሔር ቸር ነው። በቸርነቱ ጠብቆ እንደኛ ክፋት ሳይሆን እንደሱ ቸርነት ይህንን ዕለት እንድንደርስ በኑሯችን ላይ በዘመናችን ላይ እድሜ ጨምሮ እዚህ አድርሶናል። የነገን አናውቅም። ነገን ደግሞ የምንኖረው በእምነት ነው። በእምነት ለመኖር ደግሞ የእግዚአብሔርን መንገድ ይዘን እንድንኖር የሚያስፈልገንን ስንቅ አምላካችን እግዚአብሔር ይመግበናልና የሚያስተምር እግዚአብሔር ነው፣ የሚመክርም እግዚአብሔር ነው፣ የሚገስጽም እግዚአብሔር ነው። እኛ ዘወትር በእናንተ ፊት ለፊት ቆመን የምንናገር የእግዚአብሔር ዕቃዎች ነን። እግዚአብሔር አምላክ በዕቃው ተጠቅሞ ሊመክር የፈለገውን ሊያስተምር የፈለገውን በእኔ ያስተላልፍ ዘንድ ለእኔ ሚስጥርና ጥበቡን ለእናንተ ደግሞ ሰሚ ጆሮና አስተዋይ ልቦና ያድለን። እንግዲህ ዛሬ ዕለቱን በማስመልከት አምላካችን እግዚአብሔር የወደደውን የፈቀደውን እንማማራለን ማለት ነው። በመዝሙር 65:12 ላይ ያለውን ቃል መነሻ በማድረግ እንነጋገራለን። አህለፍከነ ማእከለ እሳት ወማይ፣ በእሳትና በውሃ መካከል አሳለፍከን። እስቲ ሁላችሁም ይህንን ቃል በሉ። በእሳትና በውሃ መካከል አሳለፍከን። ይህንን ቃል የተናገረው ልበ አምላክ ዳዊት ነው። በእምነት ከእግዚአብሔር ጋር ለሆኑ፣ እግዚአብሔርን ላመኑ ሁሉ ነገር እንደሚቻል በእሳትና በውሃ መካከል አሳለፍከን። ማለፍ ምንድን ነው? እሳቱስ ምንድን ነው? ውሃው ምንድን ነው? በውሃና በእሳት መካከል ለማለፍስ የሚያስፈልገው ነገር ምንድን ነው? ምን ስለሆነ ነው በእሳትና በውሃ መካከል ማለፍስ ያስፈለገው? አለፍንስ ተብሎ እግዚአብሔር እንዲመሰገን ያደረገበት ምክንያት ምንድን ነው? በዛሬው ዕለት በዓሉን የምናከብረው የታላቁ መልአክ የቅዱስ ገብርኤልን አማላጅነት የምናስብበት፣ ቂርቆስና ኢየሉጣን ከሚፍለቀለቅ ውሃ ከፈላ ውሃ ያዳነበት ዕለት ስለሆነ ነው። ከምንም በላይ የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስን ምሕረትና ቸርነት፣ የመልአኩን ተራዳኢነት፣ የቂርቆስና የኢየሉጣን እምነት በክርስትና ሕይወታቸው ኖረው እነርሱ የሚያመልኩትን አምላክ ነው እኛም የምናመልከው። እነርሱ ሕይወታቸውን የሰጡለትን አምላክ ነው እኛም የምናመልከው። ስለዚህ ከነሱ በረከት ይዘን ለመሄድ በሕይወታቸው የሰበኩንን በኑሯቸው የሰበኩንን ያስተማሩንን ከእግዚአብሔር ጋር ያላቸውን ግንኙነት፣ ከመልአኩ ጋር ያላቸውን ግንኙነት፣ እምነታቸው ምን ቢሆኑ ነው ለዚህ ያበቃቸው ብለን እኛም ከዚህ በኋላ ላለው ለኛ አሁን በዘመኑ ላለነው ለዘመኑ ክርስቲያኖች ስንቅ ይዘን እንድንሄድ ነው፣ እንድንበረታ ነው፣ እንድንጠነክር ነው፣ ልፍስፍሶች እንዳንሆን ጠንካሮች እንድንሆን የቀደሙ አባቶቻችሁን አስቡ ተብለናልና የእምነታቸውን ፍሬ እየተከተላችሁ እነሱን ምሰሏቸው ተብለናልና እነሱን ለመምሰል ማወቅ ያስፈልገናል፣ መማር ያስፈልገናል፣ መረዳት ያስፈልገናልና ዛሬ በዚህ ዕለት ሐምሌ 19 ቀን መልአኩ ቅዱስ ገብርኤል ለአናንያና አዛርያ ሚሳኤል የረዳውን በእምነት እነርሱን አይተው እነርሱን ተመልክተው እነርሱን የረዳ እነርሱን ያዳነ ያድነናል ብለው አምነው በእምነት ከአናንያ ከአዛርያ ሕይወት ተምረው በሕይወት መልአኩ ቅዱስ ገብርኤል ከሚነደው እሳት ከሚፍለቀለቀው ውሃ ያዳነበትን ዕለት የምናስብበት ስለሆነ ነው። እናት በልጇ ላይ ተማምና በመጀመሪያ የዘራችውን በልጇ ላይ በኋላ ያጨደችበት ሕይወት ይሄ ነው። ሰው መልካም ነገር ሲያስቀምጥ በልጁ ላይ ያስቀመጠው ነገር መልሶ የሚጠቅመው ለራስ ነው። ሁልጊዜ መልካምነት ለማንም አይደለም፣ ደግነት ለማንም አይደለም። መልሶ የሚጠቅመው ራስን ነው። ኢየሉጣ የተጠቀመችው በልጇ ነው። ልጇ ላይ መጀመሪያ ያስቀመጠችው ነገር ስለነበረ እምነትን ስላስቀመጠችበት ሃይማኖትን እንዲረዳ ስላደረገችው በመጀመሪያ በአገራቸው ስደት ሆነ፣ ጣዖትን ማምለክ ግድ ሆነ። ለጣዖት አንገዛም ብላ ልጇን ታቅፋ ተሰደደች። እንደ ድንግል ማርያም፣ ድንግል ማርያምን በመጀመሪያ ዓለሙን የሚያድነው መድኃኔዓለም ኢየሱስ ክርስቶስን ጨካኙና አረመኔው ሄሮድስ ሊገለው በፈለገ ጊዜ በመልአኩ መሪነት መልአኩ ቅዱስ ገብርኤል እየመራቸው ወደ ግብፅ በረሃ እንዲወርዱ ልጇን ታቅፋ ተሰደደች። ኢየሉጣም እንደዚሁ ተሰደደች። የድንግል ማርያምን በረከት አገኛለሁ ብላ መሰደድ በረከት እንዳለው ብዙ ጊዜ እኛ የማንረዳው ብዙ ነገር አለን። እኛ የማናውቀው ብዙ ነገር አለን። ስደትን አንዳንድ ጊዜ እንደ ክፉ ነገር የምናየው፣ እንደ መጥፎ ነገር የምናየው፣ እግዚአብሔር ግን በወጀብና በአውሎ ነፋስ መካከል መንገድ እንዳለው የማንረዳ ሰዎች እንዳለን እንድናውቅና እንድንረዳ። እውነት ነው። በዓለም ላይ ዛሬ ሰው ሁሉ ሃይማኖትን ጥሎ እግዚአብሔርን ረስቶ እግዚአብሔር ሰውን ፈጠረ የሚለውን ትቶ ሰው የመጣው ከጦጣ ከዝንጀሮ ነው ባለበት ዓለም በመላው ዓለም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን፣ የኤርትራ ኦርቶዶክስ ተዋሕዶ ቤተክርስቲያን ስመ እግዚአብሔርን እያነሱ በአሕዛብ ዓለም በአሕዛብ ሀገር የእግዚአብሔር ስም የሚነሳው ትልቁ መሰረቱ ስደት ነው ወገኖቼ። ሐዋርያው ቅዱስ ጳውሎስ በሮሜ መልእክቱ ላይ ምዕራፍ 8:28 ላይ እግዚአብሔርን ለሚፈሩ እንደ ፈቃዱ ለተጠሩ ነገር ሁሉ ለበጎ እንደሆነ እናውቃለን አለ። ሰው የመጀመሪያው ኑሮውን ያያል። ሰው የመጀመሪያው ችግሩን ያያል። በችግሩ ውስጥ ግን እግዚአብሔር ያለውን መንገድ ለጊዜው አይረዳም። እስቲ ተመልከቱ፣ ማን ያምናል? በአሕዛብ መካከል በዚህ ቦታ ይህንን የመሰለ ታላቅ ድንቅ ነገር መልአኩ ቅዱስ ገብርኤልን ታቦት ተክሎ እግዚአብሔር እንዲመሰገን ዘመናት ሁል ጊዜ ሕፃናት እንዲቆርቡ፣ አዋቂዎች እንዲቆርቡ፣ የእግዚአብሔር ልጆች አገሩ እንዲቀደስ እንዲወደስ ስሙ እንዲነሳ ስደት አንዱ መሰረት ነው ወገኖች። ታዲያ በስደት ውስጥ ስንኖር ግን እግዚአብሔር ለበጎ ነገር በሕይወታችን እንዲጠቀም እምነት ይጠፋል፣ እምነት ያብባል። ልክ በኃጢአትም በጽድቅም ያለው ነገር ሁሉ ልክ በእሳት ይመሰላል። ብዙ ጊዜ አይታችሁ ከሆነ አንድ ጊዜ የተቀጣጠለ እሳት ሁልጊዜ እየተራበ ነው የሚሄደው። እሳት ማገዶ በተጨመረለት ቁጥር ምን እየሆነ ነው የሚሄደው? እሳቱ እየበረታ ነገር ግን የተማገደውን ማገዶ እየጨረሰ ሌላ ተጨማሪ ማገዶ ይፈልጋል።
ክርስትናም እንደዚሁ ነው። በኃጢአትም ሕይወት ስንኖር ሁልጊዜ ወደ ጥፋት መንገድ የሄደ ሁሉ ያልሰራውን ኃጢአት መስራት ነው የሚያሰኘው፣ መጨመር ነው የሚፈልገው። እኛ በጽድቅ ጎዳና ስንጀምረው ማደግ አለብን፣ መለማመድ አለብን፣ መጨመር አለብን፣ ከፍ ማለት አለብን። ትናንት ያልኖርነውን ሕይወት ዛሬ መጀመር አለብን። ትናንት የማንጸልይ ሰዎች ዛሬ ጸሎት መጀመር አለብን። ትናንት የማንጾም ሰዎች ዛሬ መጾም መቻል አለብን። ምናልባት ብዙ ነገር የምናደርጋቸው በጎ ነገሮች በሕይወታችን ሊኖሩን ይችላሉ። እነዛ ብቻ በቂ ናቸው ብለን አንመን፣ እንደግ። ሁልጊዜ አእምሯችን የሚቆጣጠርልን ነገር በየጊዜው የምንሰራቸው ነገሮች ናቸው። ውሏችን፣ ሕይወታችን ከማን ጋር ነው የምንውለው? ምን እየሰማን ነው የምንውለው? ምን እያዳመጥን ነው የምናድረው? ምን እየሰማን ነው ብለን ስናይ ሰው የሚሆነው ሁልጊዜ አንድ ነገር ሳናስበው ባላወቅነው መንገድ የዛ አብረን የምንውለውን ጉዳይ የምንለማመደውን ጉዳይ ባህሪያት እንቀላቀላለን። አይታወቀንም። ቀስ በቀስ ነው። አሁን ትናንት አንስተን የነበረው አንዱ ትልቁ ነገር ሰው አሁን የማህበራዊ ሚዲያ ሱሰኛ ሆኗል። ቤቱ ዛሬ በየቤቱ ያለው ነገር የምታውቁት ነገር ነው። ባልና ሚስት ተቀምጠውም ራት ሲበሉ ወጥም እየተደረገ ወሬ አይወራም። ይኸው አንድ አይነት ነገር ምናልባት እሱ የሚፈልገው ነገር ካገኘ ይኸው ተመልከቱ እንዲህ ሆነ፣ ይኸው ተመልከተው እንዲህ ሆነ ከማለት በስተቀር ስለ ልጆች እንኳን አስተዳደግ ቁጭ ብሎ ጊዜ ሰጥቶ እንኳን የሚያወራ ሰው እየጠፋ ነው። እኔ እንዲያውም አንዳንድ ጊዜ አሁን ወደፊት ምን ይመጣል ብዬ አስባለሁ። ሰው ለምሳ ተቀምጦ ጎን ለጎን ማውራት ቀርቶ chat መደራረግ ሊጀመር ይሆናል። እንዲያውም የጀመሩ አይጠፉም፣ እዛው ተቀምጠው ማለት ነው። ስለዚህ ከእንደዚህ አይነት ነገር ነው መውጣት የምንችለው። ቁጭ ብለን ማሰብ አለብን። ወደ የት እየሄድን ነው? ምን እያደረግን ነው? ስለዚህ አሁን ዘመናችን እናስበው። ከዚህ በኋላ ስንት ዓመት እንኖራለን? ስለዚህ ልጆቻችንስ ምንድን እየሆኑ ነው? እነሱ ሳያስቡት፣ እነሱ ሳይፈልጉ፣ እነሱ ሳያውቁት ወደዚህ ምድር እንዲመጡ አደረግናቸው። ካደረግን በኋላስ ምን እናደርጋቸው? እግዚአብሔር ይጠይቀናል። ሐዋርያው ቅዱስ ዮሐንስ አፈወርቅ "Marriage is the school of love" ይላል። ጋብቻ የፍቅር ትምህርት ቤት ነው። የፍቅር ትምህርት ቤት ማለት በልጆች ላይ ያለውን መስተጋብር የሚመሰለውን የሚመሳሰለውን ከወላጆቻቸው ጋር ህብረት ፈጥረው የተሻለ ሕይወት የሚኖሩበትን ነገር መፍጠር የሚቻልበትን መንገድ ነው። ለዚህ ነው እግዚአብሔር በወጀብና በአውሎ ነፋስ መካከል መንገድ አለው የሚባለው። እግዚአብሔር መንገድ አለው። ሁልጊዜ እግዚአብሔር ከኛ ጋር ነው። ወደ እረፍት የሚያመጣ፣ ወደ ነፃነት የሚያመጣ እግዚአብሔርን ማምለክ የምንጀምረው በየዕለቱ ከፍ እያደረግን እያደግን በሄድን ቁጥር ያልጸለይን መጸለይ ስንጀምር፣ ያልጾምን መጾም ስንጀምር፣ ንስሐ ያልገባን መግባት ስንጀምር ጣዕሙ ደስ እያለን በፍሬው እየተለወጥን እስኪ አሁን ዛሬ እዚህ ቦታ ምንም እንኳን ከባድ ቢሆንም ከሌሊት ጀምሮ ማህሌቱ በአባቶቻችን አይታችኋል። እንዴት ደስ የሚል ነገር ነው። ግን ችግር ነበረው፣ ሙቀት ነበረው። ሙቀቱ ግን እናንተን አስቸግሯል? ስትሰሙት እረፍት ሲሰጣችሁ የእግዚአብሔር ቃል እረፍት ስለሚሰጥ አሁንም ይህንን ታላቅ በዓል አክብረን ወደ ቤታችን ስንመለስ የሚሰማንን ነፃነት በምን እናገኘዋለን? ምን ያክል ዋጋ ብንከፍል ይህንን ደስታ ማግኘት እንችላለን? ዋጋ ይመጥነዋል ወይ? አይመጥነውም። ይህንን ለእረፍት የምናገኘው እኛው ነን። ነፃነት የምናገኘው እኛው ነን። ሰላም የምናገኘው እኛው ነን። አሁን ቤታችሁ ዛሬ ሄዳችሁ ከዚህ በፊት በእንቅልፍ የምትቸገሩት ሰዎች፣ እንቅልፍ ለመተኛት የከበዳችሁ ሰዎች እንዴት እረፍት እንደምታገኙ ታዩታላችሁ። እግዚአብሔር እረፍት ስለሚሰጥ ነው። ሁል ጊዜ እግዚአብሔር እረፍት ይሰጣል። በኃጢአት ሕይወት የኖረ ሰው ሲመለስ፣ ከኃጢአት ወደ ጽድቅ ሲመጣ እግዚአብሔር እረፍት ይሰጣል። ስለዚህ እኛ በመልአኩ በቅዱስ ገብርኤል በእርሱ በአማላጅነቱ እንታመን፣ ወዳጅ እናድርግ። አባቶቻችን የራሳችሁ ወዳጆች አድርጉ ቅዱሳንን መላእክትን የኔ የምትሉት እንደው በቅርብ ስትጠሩት አቤት የሚላችሁ መልአክ ተለማመዱት፣ አቅርቡት። ምናልባት ባለፈው ነግሬያችሁ ይሆናል። አንድ ልጅ ከሁለት ፈረንሳውያን ሴቶች ጋራ Research አብሮ ይሰራ ነበርና በመኪና አብሯቸው ይሄዳል። ለመላኩ ለቅዱስ ገብርኤል ያለው ፍቅር የተለየ ነው እና ሲሄዱ መንገድ ላይ ጎማ ይተነፍስና መሄድ ያቅታቸዋል። ከሚፈልጉበት ቦታ መድረስ ያቅታቸዋል። እንደምንም ብለው አንዲት አነስተኛ ከተማ ገቡ። ሆቴል ሲጠይቁ ምንም ሆቴል የለም። አሁን አፈላለጉ። አንድ ቦታ ብቻ ተገኘ። ምንድነው? ሁለት አልጋ አለው፣ አንድ ክፍል ነው። ታዲያ እንግዲህ ወቅቱ በጣም ብርድ ወቅት ነው። ውጭ መሆን አይቻልም። ስለዚህ ማደር አለባቸው። ለማደር ተስማሙ፣ ገቡ። ከገቡ በኋላ እነዚህ ሁለት ፈረንሳይ ሴቶች ከልጁ ፊት፣ ልጁ የኢትዮጵያ ኦርቶዶክስ እምነት ተከታይ፣ ለቅዱስ ገብርኤል ልዩ ፍቅር ያለው፣ ዝሙትን ከዚህ በፊት ፈጽሞ የማያውቅ፣ ራሱን እየጠበቀ በንጽህና በቅድስና መኖር የሚፈልግ ልጅ እንዲህ አይነት ፈተና ገጠመው። ልብሳቸውን እሱ ፊት አወለቁት። ምን አለ መልአኩ ቅዱስ ገብርኤል ሆይ እኔን ታውቀኛለህ፣ ይህን ፈተና እኔ አልችለውም፣ ይከብደኛል። እነሱ ምን አሉ? ሁለቱን አልጋ አንድ ላይ እናጋጥምና ሶስታችን እንተኛ አሉ። አላደርገውም አለ። መሬትም ቢሆን እተኛለሁ እንጂ አልተኛም አላቸው መጀመሪያ። ከዛ በእነሱ ግድ የላቸው አወላለቁ። ይህንን ጸሎት ጸልዬ ተኛው አለ። ወዲያውኑ ስተኛ መልአኩ ቅዱስ ገብርኤል በአንድ ክንፉ ሲያለብሰኝ ተሰማኝ። ደስ የሚል መንፈስ ያዘኝ። ወዲያውኑ እንቅልፍ ወሰደኝ። ከዛ በኋላ የነቃሁት እነሱ ለባብሰው ነቅቶ በልተነሳ ነቅቷል ረፈደ ብለው ሲቀሰቅሱኝ ነው ያወቅኩት። መልአኩ ከእንደዚህ አይነት የዝሙት ፈተና ጠብቆኛል። እኛም እንዲህ እንጠይቀው። በዙሪያችን ብዙ ፈተና አለ፣ ብዙ መከራ አለ፣ ብዙ ችግር አለ። ስለዚህ ከዚህ መከራ ከዚህ ችግር የምንወጣው እኛ መልአኩን እንጠይቀው። አናንያን፣ አዛርያን፣ ሚሳኤልን ያዳነ፣ ቂርቆስና ኢየሉጣን ያዳነ በችግራችን ዛሬ መልአኩ ቅዱስ ገብርኤል እንዴት አይደርስልንም? እኔ አለ በእግዚአብሔር ፊት የምቆመው ቅዱስ ገብርኤል ነኝ ብሏል እኮ። ዛሬም በእግዚአብሔር ፊት ነው። ዛሬም በእኛ ፊት ይቆምልናል። እንጠይቀው። እኛ ግን የእምነት አርበኞች እንሁን፣ እንጠንክር፣ እንበርታ። በችግሮቻችን ምክንያት አንሰቃይ፣ አንቸገር። ችግራችን ለእርሱ እንስጥ፣ እርሱ ያሻግረናል። በእኛ ጥበብ፣ በእኛ እውቀት፣ በእኛ ገንዘብ ነው እንደዚህ የደረስነው? በማን ብርታት ነው? በማን እርዳታ ነው? ይህንን ማስተዋል ያስፈልገናል። ስለዚህ በእምነት ማደግ፣ እንደግ፣ እንጀምረው። ክርስትና በ3 ሰዓትም በ6 ሰዓትም በ9 ሰዓትም በ11 ሰዓትም ለመጣው ዋጋው እኩል ነው። አይዟችሁ፣ እኔ እድሜ እንደዚህ ነው አይደለም። በሕፃንነትም እንጀምረው፣ በአዋቂነትም እንጀምረው፣ በጥፋት ጎዳና ለብዙ ዘመን እግዚአብሔርን በመርሳት በኃጢአት ሕይወት ሁሉ የኖርን ቆም ብለን እናስብ። ጊዜያችንን እንስጥ ለእግዚአብሔር። የምንለወጥበትን መንገድ እንጀምረው፣ እናድጋለን። እግዚአብሔር ይረዳናል። እኛ እኮ ደካሞች መሆናችን እኮ እግዚአብሔር ያውቃል። እኛ የተፈጠርነው ራሱ ፍጥረታችን ከአራቱ ባህርያተ ሥጋ ስንፈጠር የድካም መንፈስ አለብን። እንድንበረታ ግን እምነት ያስፈልገናል። ስለዚህ አናንያ፣ አዛርያ፣ ሚሳኤል ይወርዳል። እምነት ይጠፋል፣ እምነት ያብባል። ልክ በኃጢአትም በጽድቅም ያለው ነገር ሁሉ ልክ በእሳት ይመሰላል። ብዙ ጊዜ አይታችሁ ከሆነ አንድ ጊዜ የተቀጣጠለ እሳት ሁልጊዜ እየተራበ ነው የሚሄደው። እሳት ማገዶ በተጨመረለት ቁጥር ምን እየሆነ ነው የሚሄደው? እሳቱ እየበረታ፣ ነገር ግን የተማገደውን ማገዶ እየጨረሰ ሌላ ተጨማሪ ማገዶ ይፈልጋል። ክርስትናም እንደዚሁ ነው። በኃጢአትም ሕይወት ስንኖር ሁልጊዜ ወደ ጥፋት መንገድ የሄደ ሁሉ ያልሰራውን ኃጢአት መስራት ነው የሚያሰኘው፣ መጨመር ነው የሚፈልገው። እኛ በጽድቅ ጎዳና ስንጀምረው ማደግ አለብን፣ መለማመድ አለብን፣ መጨመር አለብን፣ ከፍ ማለት አለብን። ትናንት ያልኖርነውን ሕይወት ዛሬ መጀመር አለብን። ትናንት የማንጸልይ ሰዎች ዛሬ ጸሎት መጀመር አለብን። ትናንት የማንጾም ሰዎች ዛሬ መጾም መቻል አለብን። ምናልባት ብዙ ነገር የምናደርጋቸው በጎ ነገሮች በሕይወታችን ሊኖሩን ይችላሉ። እነዛ ብቻ በቂ ናቸው ብለን አንመን፣ እንደግ።
ሁልጊዜ አእምሯችን የሚቆጣጠርልን ነገር በየጊዜው የምንሰራቸው ነገሮች ናቸው። ውሏችን፣ ህይወታችን ከማን ጋር ነው የምንውለው? ምን እየሰማን ነው የምንውለው? ምን እያዳመጥን ነው የምናድረው? ምን እየሰማን ነው ብለን ስናይ ሰው የሚሆነው ሁልጊዜ አንድ ነገር ሳናስበው ባላወቅነው መንገድ የዛ አብረን የምንውለውን ጉዳይ የምንለማመደውን ጉዳይ ባህሪያት እንቀላቀላለን። አይታወቀንም። ቀስ በቀስ ነው። አሁን ትናንት አንስተን የነበረው አንዱ ትልቁ ነገር ሰው አሁን የማህበራዊ ሚዲያ ሱሰኛ ሆኗል። ቤቱ ዛሬ በየቤቱ ያለው ነገር የምታውቁት ነገር ነው። ባልና ሚስት ተቀምጠውም ራት ሲበሉ ወጥም እየተደረገ ወሬ አይወራም። ይኸው አንድ አይነት ነገር ምናልባት እሱ የሚፈልገው ነገር ካገኘ ይኸው ተመልከቱ እንዲህ ሆነ፣ ይኸው ተመልከተው እንዲህ ሆነ ከማለት በስተቀር ስለ ልጆች እንኳን አስተዳደግ ቁጭ ብሎ ጊዜ ሰጥቶ እንኳን የሚያወራ ሰው እየጠፋ ነው። እኔ እንዲያውም አንዳንድ ጊዜ አሁን ወደፊት ምን ይመጣል ብዬ አስባለሁ። ሰው ለምሳ ተቀምጦ ጎን ለጎን ማውራት ቀርቶ chat መደራረግ ሊጀመር ይሆናል። እንዲያውም የጀመሩ አይጠፉም፣ እዛው ተቀምጠው ማለት ነው። ስለዚህ ከእንደዚህ አይነት ነገር ነው መውጣት የምንችለው። ቁጭ ብለን ማሰብ አለብን። ወደ የት እየሄድን ነው? ምን እያደረግን ነው? ስለዚህ አሁን ዘመናችን እናስበው። ከዚህ በኋላ ስንት ዓመት እንኖራለን? ስለዚህ ልጆቻችንስ ምንድን እየሆኑ ነው? እነሱ ሳያስቡት፣ እነሱ ሳይፈልጉ፣ እነሱ ሳያውቁት ወደዚህ ምድር እንዲመጡ አደረግናቸው። ካደረግን በኋላስ ምን እናደርጋቸው? እግዚአብሔር ይጠይቀናል። ሐዋርያው ቅዱስ ዮሐንስ አፈወርቅ "Marriage is the school of love" ይላል። ጋብቻ የፍቅር ትምህርት ቤት ነው። የፍቅር ትምህርት ቤት ማለት በልጆች ላይ ያለውን መስተጋብር የሚመሰለውን የሚመሳሰለውን ከወላጆቻቸው ጋር ህብረት ፈጥረው የተሻለ ህይወት የሚኖሩበትን ነገር መፍጠር የሚቻልበትን መንገድ ነው። ለዚህ ነው እግዚአብሔር በወጀብና በአውሎ ነፋስ መካከል መንገድ አለው የሚባለው። እግዚአብሔር መንገድ አለው። ሁልጊዜ እግዚአብሔር ከኛ ጋር ነው። ወደ እረፍት የሚያመጣ፣ ወደ ነፃነት የሚያመጣ እግዚአብሔርን ማምለክ የምንጀምረው በየዕለቱ ከፍ እያደረግን እያደግን በሄድን ቁጥር ያልጸለይን መጸለይ ስንጀምር፣ ያልጾምን መጾም ስንጀምር፣ ንስሐ ያልገባን መግባት ስንጀምር ጣዕሙ ደስ እያለን በፍሬው እየተለወጥን እስኪ አሁን ዛሬ እዚህ ቦታ ምንም እንኳን ከባድ ቢሆንም ከሌሊት ጀምሮ ማህሌቱ በአባቶቻችን አይታችኋል። እንዴት ደስ የሚል ነገር ነው። ግን ችግር ነበረው፣ ሙቀት ነበረው። ሙቀቱ ግን እናንተን አስቸግሯል። ስትሰሙት እረፍት ሲሰጣችሁ የእግዚአብሔር ቃል እረፍት ስለሚሰጥ አሁንም ይህንን ታላቅ በዓል አክብረን ወደ ቤታችን ስንመለስ የሚሰማንን ነፃነት በምን እናገኘዋለን? ምን ያክል ዋጋ ብንከፍል ይህንን ደስታ ማግኘት እንችላለን? ዋጋ ይመጥነዋል ወይ? አይመጥነውም። ይህንን ለእረፍት የምናገኘው እኛው ነን። ነፃነት የምናገኘው እኛው ነን። ሰላም የምናገኘው እኛው ነን። አሁን ቤታችሁ ዛሬ ሄዳችሁ ከዚህ በፊት በእንቅልፍ የምትቸገሩት ሰዎች፣ እንቅልፍ ለመተኛት የከበዳችሁ ሰዎች እንዴት እረፍት እንደምታገኙ ታዩታላችሁ። እግዚአብሔር እረፍት ስለሚሰጥ ነው። ሁል ጊዜ እግዚአብሔር እረፍት ይሰጣል። በኃጢአት ሕይወት የኖረ ሰው ሲመለስ፣ ከኃጢአት ወደ ጽድቅ ሲመጣ እግዚአብሔር እረፍት ይሰጣል። ስለዚህ እኛ በመልአኩ በቅዱስ ገብርኤል በእርሱ በአማላጅነቱ እንታመን፣ ወዳጅ እናድርግ። አባቶቻችን የራሳችሁ ወዳጆች አድርጉ ቅዱሳንን መላእክትን የኔ የምትሉት እንደው በቅርብ ስትጠሩት አቤት የሚላችሁ መልአክ ተለማመዱት፣ አቅርቡት። ምናልባት ባለፈው ነግሬያቸው ይሆናል። አንድ ልጅ ከሁለት ፈረንሳውያን ሴቶች ጋራ research አብሮ ይሰራ ነበርና በመኪና አብሯቸው ይሄዳል። ለመልአኩ ለቅዱስ ገብርኤል ያለው ፍቅር የተለየ ነው እና ሲሄዱ መንገድ ላይ ጎማ ይተነፍስና መሄድ ያቅታቸዋል። ከሚፈልጉበት ቦታ መድረስ ያቅታቸዋል። እንደምንም ብለው አንዲት አነስተኛ ከተማ ገቡ። ሆቴል ሲጠይቁ ምንም ሆቴል የለም። አሁን አፈላለጉ። አንድ ቦታ ብቻ ተገኘ። ምንድነው? ሁለት አልጋ አለው፣ አንድ ክፍል ነው። ታዲያ እንግዲህ ወቅቱ በጣም ብርድ ወቅት ነው። ውጭ መሆን አይቻልም። ስለዚህ ማደር አለባቸው። ለማደር ተስማሙ፣ ገቡ። ከገቡ በኋላ እነዚህ ሁለት ፈረንሳይ ሴቶች ከልጁ ፊት፣ ልጁ የኢትዮጵያ ኦርቶዶክስ እምነት ተከታይ፣ ለቅዱስ ገብርኤል ልዩ ፍቅር ያለው፣ ዝሙትን ከዚህ በፊት ፈጽሞ የማያውቅ፣ ራሱን እየጠበቀ በንጽህና በቅድስና መኖር የሚፈልግ ልጅ እንዲህ አይነት ፈተና ገጠመው። ልብሳቸውን እሱ ፊት አወለቁት። ምን አለ መልአኩ? ቅዱስ ገብርኤል ሆይ እኔን ታውቀኛለህ፣ ይህን ፈተና እኔ አልችለውም፣ ይከብደኛል። እነሱ ምን አሉ? ሁለቱን አልጋ አንድ ላይ እናጋጥምና ሶስታችን እንተኛ አሉ። አላደርገውም አለ። መሬትም ቢሆን እተኛለሁ እንጂ አልተኛም አላቸው መጀመሪያ። ከዛ በእነሱ ግድ የላቸው አወላለቁ። ይህንን ጸሎት ጸልዬ ተኛው አለ። ወዲያውኑ ስተኛ መልአኩ ቅዱስ ገብርኤል በአንድ ክንፉ ሲያለብሰኝ ተሰማኝ። ደስ የሚል መንፈስ ያዘኝ። ወዲያውኑ እንቅልፍ ወሰደኝ። ከዛ በኋላ የነቃሁት እነሱ ለባብሰው ነቅቶ በልተነሳ ነቅቷል ረፈደ ብለው ሲቀሰቅሱኝ ነው ያወቅኩት። መልአኩ ከእንደዚህ አይነት የዝሙት ፈተና ጠብቆኛል። እኛም እንዲህ እንጠይቀው። በዙሪያችን ብዙ ፈተና አለ፣ ብዙ መከራ አለ፣ ብዙ ችግር አለ። ስለዚህ ከዚህ መከራ ከዚህ ችግር የምንወጣው እኛ መልአኩን እንጠይቀው። አናንያን፣ አዛርያን፣ ሚሳኤልን ያዳነ፣ ቂርቆስና ኢየሉጣን ያዳነ በችግራችን ዛሬ መልአኩ ቅዱስ ገብርኤል እንዴት አይደርስልንም? እኔ አለ በእግዚአብሔር ፊት የምቆመው ቅዱስ ገብርኤል ነኝ ብሏል እኮ። ዛሬም በእግዚአብሔር ፊት ነው። ዛሬም በእኛ ፊት ይቆምልናል። እንጠይቀው። እኛ ግን የእምነት አርበኞች እንሁን፣ እንጠንክር፣ እንበርታ። በችግሮቻችን ምክንያት አንሰቃይ፣ አንቸገር። ችግራችን ለእርሱ እንስጥ፣ እርሱ ያሻግረናል። በእኛ ጥበብ፣ በእኛ እውቀት፣ በእኛ ገንዘብ ነው እንደዚህ የደረስነው? በማን ብርታት ነው? በማን እርዳታ ነው? ይህንን ማስተዋል ያስፈልገናል። ስለዚህ በእምነት ማደግ፣ እንደግ፣ እንጀምረው። ክርስትና በ3 ሰዓትም በ6 ሰዓትም በ9 ሰዓትም በ11 ሰዓትም ለመጣው ዋጋው እኩል ነው። አይዟችሁ፣ እኔ እድሜ እንደዚህ ነው አይደለም። በሕፃንነትም እንጀምረው፣ በአዋቂነትም እንጀምረው፣ በጥፋት ጎዳና ለብዙ ዘመን እግዚአብሔርን በመርሳት በኃጢአት ሕይወት ሁሉ የኖርን ቆም ብለን እናስብ። ጊዜያችንን እንስጥ ለእግዚአብሔር። የምንለወጥበትን መንገድ እንጀምረው፣ እናድጋለን። እግዚአብሔር ይረዳናል። እኛ እኮ ደካሞች መሆናችን እኮ እግዚአብሔር ያውቃል። እኛ የተፈጠርነው ራሱ ፍጥረታችን ከአራቱ ባህርያተ ሥጋ ስንፈጠር የድካም መንፈስ አለብን። እንድንበረታ ግን እምነት ያስፈልገናል። ስለዚህ አናንያ፣ አዛርያ፣ ሚሳኤል ያዳናቸው ቅዱስ ገብርኤል በእነሱ እምነት የቀደሙትን እነዚህን ወጣቶች ተመልክቶ ዳንኤልን አይቶ ቂርቆስ ጠነከረ፣ በረታ። የእግዚአብሔርን አዳኝነት የመልአኩ የቅዱስ ገብርኤልን አማላጅነት በሕይወቱ አየ። እናቱንም አዳነ፣ ራሱም ዳነ። ከዛ በኋላ በሰማዕትነት ለእኛ በረከት እንዲያድለን ምርጥ የቤተ ክርስቲያን እንቁ ፈርጥ ልጅ ሆነ። ይሄ ነው። ስለዚህ ዛሬም እኛ እንደግ፣ ማደግ እንችላለን። ተስፋ አንቁረጥ። ምናልባት ብዙዎቻችን በሕይወታችን የተለማመድናቸው ብዙ ጊዜ ለመተው ፈልገን በቃ ይሄ ኃጢአት ሰልችቶኛል፣ ከዚህ ኃጢአት መውጣት አቃተኝ ብለን ንስሐ ገብተን ደግመን የተመለስንባቸው ኃጢአቶች ሊኖሩ ይችላሉ። ግን ተስፋ አንቁረጥ። ሁልጊዜ ሰይጣንም የሚያደርገው እኛን ተስፋ ማስቆረጥ ነው። እግዚአብሔር ሁልጊዜ ደግሞ ለእኛ ተስፋ በመስጠት ሕይወት ያኖረናል። አይዟችሁ ይለናል። ተስፋ ካለን ሁሉ ነገር ስላለን ማለት ነው። በተስፋ ደስ ይበላችሁ። ያስተማረን የመከረን የገሰጸን አምላክ ስሙ የተመሰገነ ይሁን። እኛም እንግዲህ ከቂርቆስና ከኢየሉጣ በረከት አምላካችን እግዚአብሔር ያድለን። እንግዲህ በእነሱ ምልጃ በእነሱ ጸሎት አምላካችን እግዚአብሔር ይባርከን። መልአኩ ቅዱስ ገብርኤል ሁል ጊዜ በአማላጅነቱ ከኛ ጋር ይሁን። ይቆየን። ወስብሐት ለእግዚአብሔር።
የመከረን የገሰጸን አምላካችን ልዑለ ባሕርይ ልዑል እግዚአብሔር ስሙ የተመሰገነ ይሁን። ለመምህራችን እግዚአብሔር አምላካችን ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን። የሰማነውን በልቦናችን ያሳድርብን።
እንግዲህ ከዚህ ቀጥለን የምንሄደው ታቦቱን ማክበር ነው። አባቶቻችን ተዘጋጅተው
እግዚአብሔር ይመስገን። መልካም እረኛችን እግዚአብሔር ይመስገን። ለዚች ቀን እኛን ያደረሰን በሕይወት አቆይቶ በሰላም በጤና ለዚህ ያደረሰን በሕይወት አቆይቶ እግዚአብሔር ይመስገን። ወረደ ለአምሳለ ወረደ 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 ገብርኤል መልአክ ወረደ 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 ገብርኤል
አማላጄ አሁን ከቅድሙ ድንግል አማላጄ በጣም ደስ አለኝ። ድንግል አማላጄ የሙንሽንም ልጆች ድንግል አማላጄ ገቡ መሰለኝ። አማላጄ ድንግል አማላጄ አማላጄ የኑረምበርግ ልጆች ድንግል አማላጄ እልልታ ማያውቁ ድንግል አማላጄ ድንግል አማላጄ አማላጄ እመቤቴ ማርያም ድንግል አማላጄ የምለምንሽ ድንግል አማላጄ ወላዲቷ ማርያም ድንግል አማላጄ የምማጸንሽ ድንግል አማላጄ የኢትዮጵያ ነገር።
የደብረ ገነት በርሊን አማኑኤል አስተዳዳሪ፣ ክቡር አባታችን መልአከ አርያም ዳዊት የጽርሐ አርያም ኑረምበርግ ቅድስት ሥላሴ ቤተ ክርስቲያን አስተዳዳሪ፣ ክቡር አባታችን መልአከ ሰላም መምህር ሳሙኤል የሽቱትጋርት ልደታ ለማርያም አስተዳዳሪ፣ ክቡር አባታችን ቀሲስ ገብረ ማርያም የኑረምበርግ የዱስቦርግ ቅዱስ ማርቆስ ቤተ ክርስቲያን አስተዳዳሪ፣ ክቡር አባታችን ቀሲስ ጴጥሮስ በኢትዮጵያ በኤርትራ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የቅዱስ ዑራኤል ቤተ ክርስቲያን አስተዳዳሪ፣ ክቡራን አባቶች ካህናት፣ ወንድሞች ዲያቆናት፣ የሰንበት ትምህርት ቤት መዘምራን፣ እንደዚሁም እግዚአብሔር አምላካችን በሀብቱ ስቦ በረድኤቱ አቅርቦ ይህን በዓል እንድታከብሩ በመንፈስ ቅዱስ አነሳስቶ በዚህ በቅድስና ቦታ የሰበሰባችሁ የእግዚአብሔር ልጆች ሕዝበ ክርስቲያን ሁላችሁም እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ቆያችሁ? አሜን። አምላካችን መድኃኒታችን ኢየሱስ ክርስቶስ ክብር ምስጋና ይግባው። እንግዲህ በዓላችን እግዚአብሔር አከናውኖት እግዚአብሔር የራሱን ጥበብ ጨምሮበት በእኛ ትንሽ አገልግሎት ላይ እስከዚህ ድረስ ደርሷል። እግዚአብሔር ከምንም በላይ የሚፈልገው ከገንዘብም ከሌላም ቁሳቁስ ስጦታ የሰውን ስጦታ ይፈልጋል እግዚአብሔር። እግዚአብሔር እንዲህ በስተን ደምቀን መለከተን በእኛ በልጆቹ የሚኖረው ደስታ የተሰበሰብንበት ወይንም ይህም በዓል የምናከብርበት ምክንያት ቅድስት ቤተ ክርስቲያናችን ውለታን አሳቢ፣ ታሪክን ዘካሪ፣ የታሪክ ማይደር፣ የታሪክ መዝገብ ተብላ የምትታወቅ የጠፋ ታሪክ የሚገኝባት የኔና የእናንተ ቤት እግዚአብሔር አምላካችን የምናገኝባት ቅድስት ቤተ ክርስቲያን ናት። በዚች ቅድስት ቤተ ክርስቲያን በዛሬው ዕለት የምናስበው ታሪክ የምናከብረው በዓል የመልአኩ ቅዱስ ገብርኤልና የሰማዕቱ የቅዱስ ቂርቆስ ከእናቱ ከኢየሉጣ ጋራ የፈጸሙትን ገድል ትሩፋት መልአኩ ለነሱ ያደረገውን መላካዊ ተራድኦ የምናስብበት ዕለት ነው። ቅዱስ ገብርኤል በተራዳኢነቱ፣ ቅዱስ ቂርቆስና እናቱ ኢየሉጣ ደግሞ በቅድስና ሕይወታቸው የመልአኩን ረድኤት በማግኘታቸው ለኛ ትምህርትና ምክር የሚሆነውን ስራ ሰርተው አልፈዋል። ሕፃኑ ቅዱስ ቂርቆስ ከምንም በላይ በተደጋጋሚ የሚነሳው የፈጸመው ስራ፣ የፈጸመው ገድል፣ የፈጸመው ትሩፋት ከሚታየው ከአካሉ እንኳን በዛ ዕለት ደርሰው በአካል ያዩ ሰዎች ይቅሩና ዛሬ እኛ ታሪኩን የምናስበው በራሳችን የ3 ዓመት ሕፃን ተብሎ ሲነገር የምንስለው ልክ እንደኛ ልጆች አድርገን የምናነጻጽረው ከኛ ልጆች ጋራ ነው። ብዙ እንክብካቤ ከሚያስፈልጋቸው፣ ጥበቃ ከሚያስፈልጋቸው፣ እኛ ብዙ መስዋዕትነት ለምንከፍልላቸው ለልጆቻችን ሁላችሁም ታውቃላችሁ። ስለዚህ ቶሎ የሚመጣው የቅዱስ ቂርቆስ ሕፃንነት ሲታሰብ ለአንድ ሕፃን የሚደረገው አድራጎት እንጂ በአንድ ሕፃን እንደዚህ አይነት የቅድስና ታሪክ ይፈጸማል ተብሎ አይታሰብም፣ በእግዚአብሔር ተአምራት ብቻ ካልሆነ በቀር። በእግዚአብሔር ግን ሁሉ ይቻላል። የ3 ዓመት ልጅ በ70ና በ80 ዕድሜ ክልል ውስጥ ያሉ ሰዎች ሊሰሩትና ሊፈጽሙት ያልቻሉትን እጅግ አስፈሪና አስደንጋጭ የሆነውን ስጋን የሚፈትን ስራ ወደ ፈላ እሳት እያወቀ ሳያውቅ አይደለም። እኛ ልጆች አውቀው ሳይቃጠሉ ነው፣ አውቀው ሳያውቁ እንዳይቃጠሉ ነው የምንጠብቃቸው። እርሱ ግን እያወቀ ጥቅሙን አስቀድሞ እያየ በአይነ መነጽር እየተመለከተ ኢትፍርሂ እም ንፈጽም ገድለነ ጥቢኢኬ፣ እናቴ ሆይ ጨክኝ ገድላችንን እንፈጽም። ቅዱስ ያሬድ ስለ ቅዱስ ቂርቆስ ሲናገር ጥቡዕ ልቡ ለሕፃን እንዘ ሀሎ ውስተ ምኩናን። ቅዱስ ቂርቆስ በዚያ በፍርድ አደባባይ በነበረ ጊዜ ልቡናው በጣም ጨካኝና ጥቡ ነበረ ይላል። ጨካኝነቱን ለክፉ አልነበረም።
ፈጣሪውን ፈልጎ ለማግኘት ፈጣሪ የሚወደውን ስራ በጭካኔና በጥሩ ሕሊና ለመስራት ለሁሉም አብነት የሚሆን ሰው ነበረ። ስራውን ከሰራ በኋላ የሚገርመው አንድ ሕፃን ልጅ ከእናቱ የሚለምነው ወይም የሚጠይቀው ከሌላውም ሰው የሚጠይቀው ይታወቃል። የሚበላ የሚጠጣ የሚያታልለው መጫወቻ ነገር ነው። እርሱ ግን ፈጣሪውን የጠየቀው ዘመጠነዝ ገድለ ተጋድልየ ምንተኑ ተአስየኒ፣ ይህን ያህል ገድል ተጋድዬ ከእሳት ውስጥ ገብቼ አንተን አምኜ ይህን ፈጽሜ የምትከፍለኝ ግን ምንድን ነው? የሚገርም ጥያቄ። የእግዚአብሔር ልጆች፣ የሰራ ሰው እንዲኮርቶ ይናገራል። በአንድ ሕፃን አንደበት። ለምንድን ነው እኛ አንደበታችን የምተሳሰረው፣ የምንፈራው፣ የምንሸማቀቀው፣ ቶሎ ተስፋ የምንቆርጠው? ስላልሰራን ነው። መስራት እንደዚህ ያኮራል። ዘመጠነዝ ገድለ ተጋድልየ ምንተኑ ተአስየኒ ይቤሎ እግዚኡ ለሕፃን አአስየከ ዘሀሎ ውስተ ልብከ፣ በልቡና ያለውን ሁሉ እሰጥሃለሁ አለው እግዚአብሔር አምላካችን። አስቡት እንግዲህ እግዚአብሔርን በሚያምን እግዚአብሔርን በሚያመልክ ፍጹም እምነት ባለው ሰው የሚታሰበው ምንድን ነው? ዓለም ሁሉ እንዲድንለት ነው የሚያስበው። የእግዚአብሔር ሰው እንዲህ ነው ሀሳቡ። እንደዚህ ነው ሲሉ የሰማናቸው። እግዚአብሔርም ሲሰጣቸው የነበረው ቃል ኪዳን ለአንድ ቅዱስ ለአንድ ጻድቅ እስከ 10 ትውልድ ከዚያም በላይ እምርልሃለሁ የሚል የለጋስነት ስራ ነው ሲሰራላቸው የምናየው። የእነሱም ደግሞ ልክና መጠን የሌለው ቸርነት፣ ልክና መጠን የሌለው ርኅራኄ፣ በኃጢአት ያለው ሁሉ ሰው እንዲማርልን አድርግልን ነው የሚሉት። እግዚአብሔር አምላካችን በአንድ እግዚአብሔርን በሚያምን ቸርና መንፈሳዊ በሆነ ሰው ውስጥ ያለውን ሁሉ እንደሚፈጽምለት ቃል ገባለት። አአስየከ ዘሀሎ ውስተ ልብከ ኢትቅበር ሥጋየ ዲበ ምድር። ሕፃኑም እንዲህ አለው፣ ሥጋዬን ከመሬት አትቅበረው አለው። ደካም የእግዚአብሔር ልጆች፣ እግዚአብሔር ከፈቀደ እግዚአብሔር ከወደደ ይህ የሚያስፈራን ወገኖቻችን እያለቀስን ፊታችን እየዋጨን የምንሸኛቸው የምንናፍቃቸው ከሄዱም የማናገኛቸው ወገኖቻችን ሁሉ የነጠቀን መቃብር በእግዚአብሔር ፈቃድ ሊቀር ይችላል። እግዚአብሔር አምላካችን ምንድን ነው ያለው? አልቦ ዘየዐብየከ በመንግሥተ ሰማያት ዘእንበለ ዮሐንስ መጥምቅ ወአነ ፈጣሪከ። ከመጥምቁ ከዮሐንስ በቀር ከእኔ ከፈጣሪህ በቀር በመንግሥተ ሰማያት አንተን የሚበልጥ የለም። እግዚአብሔር ልጆች ይህም በረከት ልታገኙ ነው ዛሬ በዚህ ቦታ የተገኛችሁ የተሰበሰባችሁ። እኔ ከምንም በላይ ያስደሰተኝ እንኳን እግዚአብሔርን ክፉና መልካም የሚፈራረቅብኝ አንድ ደካማ ሰው ቤተ ክርስቲያን ካገኘችው ስጦታ ሁሉ ቤተ ክርስቲያናችን ካገኘችው ሀብት ሁሉ ደስ ያለኝ የእናንተ በዝቶ መታየት፣ ሁላችሁም ተሰብስባችሁ ይህን በዓል ስታከብሩ ሁላችንንም አስደስቷል። ሁልጊዜም እንዲህ ነው ሊሆን የሚገባው። እግዚአብሔር ልጆች አሁን ከብዙ ቦታ ነው የመጣችሁት። እዚህ ያለነው ሰዎች ብቻ አይደለም ይህን ቦታ የሞላ ነው። ከሽቱትጋርት ቀሲስ ገብረ ማርያምን ተከትላችሁ የእሳቸውን አባታዊ ምክር ሰምታችሁ የመጣችሁ አላችሁ። መልአከ አርያም መሪጌታ ዳዊት ያስተላለፉትን አባታዊ ምክር ሰምታችሁ አክብራችሁ ከኑረምበርግ የመጣችሁ ወንድሞቻችን እህቶቻችን የእግዚአብሔር ልጆች ምእመናን አላችሁ። ከምንም በላይ ደግሞ ሁልጊዜ ትናንትም ተናግሬዋለሁ፣ እንደኛ አድርገን የምናስባቸው በዓላችን ያደምቁልናል፣ በዓላችን ያከብሩልናል ብለን የምንወዳቸውና የምናከብራቸው ወንድሞቻችን የኤርትራ ኦርቶዶክስ ተዋሕዶ ቤተክርስቲያን የቅዱስ ዑራኤል አባታችን ቀሲስ ጴጥሮስ ከካህናቱ ከዲያቆናቱ እንዲሁም ደግሞ ከምእመናኑ ጋር መጥታችሁ በዓላችን ስላከበራችሁልን እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን።
አንድ ጊዜ እልል ብላችሁ አመስግኑ እስኪ ለሁላቸው። እንግዲህ ዛሬ ይህን በዓል በእንደዚህ አይነት ሁላችንም ተባብረን አድምቀን አክብረናል። ቀጣይ ደግሞ የዛሬ ሳምንት ማለት ነው በኤርትራ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ዑራኤል ቤተክርስቲያን የመልአኩ የቅዱስ ዑራኤልን በዓል እንደዚሁ በደመቀ ሁላችንም ሳንለይ ማንንም ለማስደሰት እግዚአብሔርን ለማስደሰት መልአኩን ለማስደሰት ወንድሞቻችን ለማስደሰት ያከበሩንን ለማክበር ሁላችንም ልንገኝ ያስፈልጋል። በቅድስት ቤተክርስቲያን ስም ይህን ጥሪዬን አስተላልፋለሁ። እንግዲህ ዛሬ እንዳያችሁት የማህሌቱ ስርዓት ሁሉም መንፈሳዊ አገልግሎት ቅዳሴውም ከሌላ አድባራት በመጡ ሊቃውንት ነው ተሸፍኖ የነበረው። በእውነቱ በተለይ እኔ በዓል ሳስብ ሁልጊዜ የሚሰማኝ ብቸኝነት ነው። እናንተ ለምዳችሁታል። ብዙም ላይደንቃችሁ ይችላል። ሰው መጣም አልመጣም። ለእኔ ግን በጣም የሚያሳስበኝ ጉዳይ ከምንም በላይ ይሄ ነው፣ ሌላው አይደለም። እንደዚህ ተሰባስበን እናከብራለን ወይስ ሰው በስራም በሌላም ምክንያት እየባከነ የሚኖር ሕዝብ ነውና ላይመጣ ይችላል የሚለው ፍራቻ ነበር በውስጤ። ሊቃውንቱ እንዳያችኋቸው ጥሪያችንን አክብረው ለዋዜማ መጡ። ዋዜማውን እንደቆሙ አላረፉም። እዛ አዳራሽ ውስጥ ትምህርቱን አብረን ስንከታተል ቆይተን የዛን ፍጻሜ አድርገን እንደገና ወደ ማህሌቱ የሌሊቱን ማህሌት ለመቆም ወደ ቤተክርስቲያን ነው የገባ ነውና ይህን ሁሉ መስዋዕትነት እየከፈሉ ያሉ ሊቃውንትንም እግዚአብሔር አምላካችን ሀብቱን ጸጋውን ያድልልን። ምንድነው የሚባለው? በቤተ ክርስቲያን ለመሰበሰቡ ለቤተ ክርስቲያን ሊቃውንት ፍቅርን ስጥ ነው አይደለም? በመጽሐፈ ኪዳን የሚለው በቤተ ክርስቲያን ለሚሰበሰቡ ሊቃውንት ፍቅርን ስጥ። ጸሎተ ንስሐ ላይ መሰለኝ። አሁንም እግዚአብሔር አምላካችን የሚያምርብን እንኳን አይደለም የእግዚአብሔርን ስም ለመጥራት እግዚአብሔርን ለማመስገን ይቅርና እንደ ዋዛ ፈዛዛ እንኳን ለማውራት የሚያምረው ፍቅር ሲኖር ነውና እግዚአብሔር ፍቅሩን አብዝቶ ያድለን። ይህም በዓል ለማክበር ይህም በዓል ያማረ ለማድረግ የወጣችሁ የወረዳችሁ በዚህ ደብር የምትገኙ ምእመናን ሁልጊዜም ቀድማችሁ በመገኘት ሀሳብ እንኳ አካፍለናችሁ አይደለም፣ ራሳችሁ አስባችሁ በራሳችሁ ተነሳሽነት ለቤተ ክርስቲያን ይሄ ያስፈልጋል ይሄ ይደረግ ብላችሁ ያደረጋችሁ ሁሉ እግዚአብሔር አምላካችን ጸጋውን ክብሩን ያድልልን። የዛሬ ዓመት በሰላም በሕይወት ያድርሰን። በዛሬው ዕለት ልዩ ልዩ ስጦታ የሰጣችሁ ሰዎች አላችሁ። በተለይ የቤተ ክርስቲያን የጸበል ማደያ በጣም ልዩ የሆነ አዲስ የቤተ ክርስቲያንን ችግር በማየት ወንድማችን እህታችን ፈቃደ ሥላሴና ወለተ አማኑኤል ስጦታ ሰጥተዋል። እግዚአብሔር ስጦታቸውን መባቸውን ይቀበልልን። ለሁላችንም እግዚአብሔር እድሜውን ጤናውን ያድለን። የመጨረሻውን ከቀሲስ ጴጥሮስ አንድ መልእክት ተቀብያለሁ። ምንድነው የሚሉት? ቅዳሜ ዋዜማ የዋዜማ ፕሮግራም የለም። እሁድ ግን ከ0 ሰዓት ጀምሮ የማህሌቱ ስርዓት ይጀመራል። ሁላችሁም መጥታችሁ የበረከቱ ተካፋዮች እንድትሆኑ ብለው ጥሪ አስተላልፈዋል። እንግዲህ ሁላችንም ለመገኘት መሞከር አለብን። እግዚአብሔር ለዚህ ይርዳን።
አርእስቲክሙ ቅድመ እግዚአብሔር አምላክነ በእደ ገብሩ ቆሞስ ከመ ይባርክሙ።
ይባርከን ወይሰለም። አቤቱ ሕዝብህን አድን ርስትህንም ባርክ። አቤቱ ሕዝብህን አድን ርስትህንም ባርክ።
አቤቱ ሕዝብን አድን፣ ርስትህንም ባርክ፣ ጠብቃቸው፣ እስከ ዘላለሙም ከፍ ከፍ አድርጋቸው። በአንድ ልጅ በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ በክቡር ደሙ የዋጃት ቅድስት ቤተ ክርስቲያንን ጠብቃት። ለነገሥታትና ለመኳንንት ለንጹሕ ወገንና ቅዱስ ለሆነ ሕዝብ ማደሪያ ትሆን ዘንድ የጠራት በዚህች ክብርት ቤተ ክርስቲያን መጥታችሁ ተሰብስባችሁ የጸለያችሁ የጌታችን የኢየሱስ ክርስቶስ ቅዱስ ሥጋውን የበላችሁ ክቡር ደሙን የጠጣችሁ በማወቅ ወይም ባለማወቅ የሰራችሁትን ኃጢአታችሁን ይቅር ይበላችሁ። ሥጋ መለኮት ስለሚባል ሥጋው የሕግና የሥርዓት ደም ስለሚሆን ደሙ የአሸናፊ የእግዚአብሔር ልጅ በድንጋሌ ሕሊና በድንጋሌ ሥጋ ህትምት የምትሆን የማርያም ልጅ ኢየሱስ ክርስቶስ ባለፈው ይቅር ይበላችሁ፣ የሚመጣውም ይጠብቃችሁ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ በደልን የሚደመስስ ኃጢአትን ይቅር የሚል ለአባቶቻችን ለሐዋርያት ሥልጣነ ክህነትን የሰጣቸው ከልጅነት እስከ እውቀት የሰራችሁትን ኃጢአታችሁን ይቅር ይበላችሁ። ከዚህ የተሰበሰባችሁ አባቶች ካህናት፣ ወንድሞች ዲያቆናት፣ ወንዶቹም ሴቶቹም ከኃጢአት የተፈታችሁ ንጹሐን ሁኑ። እኔንም እናንተንም ለመንግሥተ ሰማያት የበቃን የተዘጋጀን ያደርገን ዘንድ 12 ጊዜ እግዚኦ መሐረነ ክርስቶስ ብለን ለምነው። ከማሁ እንተ እግዝእትነ ማርያም መሐረነ ክርስቶስ። ንስሐን የምትቀበል ኃጢአትን ይቅር የምትል ጌታ ኢየሱስ ክርስቶስ ሆይ የኔንም የወገኖችንም ኃጢአት ይቅር በል። በሐልዮ በነቢብ በገቢር የተሰራ ማይሰራ ኃጢአት እግዚአብሔር ይፍታ።
እግዚአብሔር የሃሉ ምስለ ኩልክሙ። ምስለ መንፈስከ። ጸጋ ነሣእነ ወተረከብነ በኃይለ መስቀሉ ለኢየሱስ ክርስቶስ ኪያከ እግዚኦ ነአኵት ለስመ ጸጋ ዘመንፈስ ቅዱስ።
በሰላም።
በሰላም ወደ የቤታችሁ ግቡ።
ውስቴታ ታቦት በውስቴታ ኦሪት በውስቴታ ውስቴታ ታቦት በውስቴታ ኦሪት።